ብሩኬና ሀይሚ ታረቁ። እውነት ነው ወይስ ውሸት ነው? እንዲሁም ይቅርታዋን ተቀበላት ብሩኬ ወይስ አልተቀበላትም? እውነት በጣም ደስ ይላል። ይቅርታዋን ተቀብሏ ከሆነ ማለት ነው። እስከ መጨረሻው ድረስ ቪዲዮውን ተከታተሉ። Like፣ share፣ subscribe ማድረግ እንዳትረሱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዙ ትበልኝ። ይህም ቪዲዮ ትተውን like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁኝ። ወደ መጣሁበት ጉዳይ ትገባ ዛሬ በሀይሚና በብሩክ መጥቻለሁ ማለት ነው። ሀይሚና ብሩክ እንግዲህ ሰሞኑን ታውቃላችሁ በጣም prank ነው ብላ ሀይሚ ትታሰቃየው ነበር ብሩኬ ማለት ነው። እንግዲህ ትናንትና ደግሞ ታረቁ። እውነት ነው ወይስ ውሸት ነው? የታረቁትስ እንዴት ነው? ምክንያቱም ይቅርታስ አድርጎላታል ብሩኬ ወይስ አላደረገላትም? ለካሜራ ነው ወይስ ያኔ ሀቅ ነው ያረገላት ይቅርታ የሚለውን አብረን የምናየው ይሆናል። እናንተ እዛ ድረስ like፣ share፣ subscribe ማድረግ እንዳትረሱ። እንግዲህ ቤተሰቦቼ ትናንትና ቪዲዮውን አይታችሁታል። ብሩኬ በጣም ብዙ ውሳኔዎች ወስኔ ነበረ። ምክንያቱም እንደዚህ የተንዛዛ ቪዲዮ በጣም አይቼም ሰምቼም አላቅም። እኔ ወንድ ልጅ ነኝ፣ ስለዚህ የፈለግኩትን ነገር መወሰን እችላለሁ። ግን ትዕግስት ስለሰጠኝ ነው ፈጣሪ ብሏል ማለት ነው። እውነቱን ነው። እውነት በጣም አደንቀዋለሁ እኔ። እና እንግዲህ ጎንበስ ብላ እግር ስር ወድቃ ይቅርታ ጠይቀዋለች ማለት ነው ሀይሚ። ጓደኛውም እንደዛው ይቅርታ ብሎታል። እና በጣም ከባድ prank ነው ያደረገችው እውነት ለመናገር። እና ደግሞ በጣም እኔ እሱን ታላደንቀው አላልፍም። በፊትም ብያችኋለሁ። ሲጀመር prank እንደሆነ ከመጀመሪያው ራሱ ተናግሬያለሁ እኔ ማለት ነው። እና ግን በጣም አድነቀዋለሁ እኔ ማለት ነው። አደንቀዋለሁ ማለት ነው። እና ምክንያቱም በጣም በጣም ታጋሽ፣ በጣም በቆንጆ ፍተና ያለፈ ልጅ ነው ማለት ነው። እውነት ለመናገር ማለት ነው። እሷንም ማጣት አልፈለግም፣ ጓደኛውንም ማጣት አልፈለግም። እንዲሁም ደግሞ እሱ ራሱንም ማራቅ አልፈለገም ከነሱ ማለት ነው። ግን እሷ ግን አሳልፈ ሰጣኸኝ፣ እውነት ቢሆን አሳልፈ ሰጣኝ ብለዋለች ማለት ነው። ግን አሳልፌ ልሰጥሽ አይደለም፣ ግን የራስሽ ውሳኔ ነው። ምክንያቱም እሷ ናት አፍቅሬ ያለሁ ያለችው ማለት ነው። አፍቅሬ ያለሁኝ ስለዚህ ተጎኔ ራቀይታ ይሆን ያለችው እሷ ደግሞ ብዙዎቻችሁ ራቀኝ አለች እያላችሁ ነው። ግን በቃ ቪዲዮ እንሰራለን ግን ተባለፈው መቀነስ አለብን ነበር ያለችው ማለት ነው። እሱ ደግሞ ባጣ ቆይኝ አይደለሁምና ስለዚህ እኔ በፈለግኩት መንገድ መስራት አለብኝ፣ አንቺን በፈለግሽ መንገድ መስራት አለብሽ፣ ግን ተጎንሽ ሁልጊዜም ተጎንሽ አለሁ በምፈልጊ ሰዓት ነበር ያላት ማለት ነው። እውነት በጣም አድናቂው ነኝ። ፍቅራችሁን ግን ይጨምርላችሁ እስከ መጨረሻ ድረስ ያደርግላችሁ ነው ለመናገር ማለት ነው። በጣም ደስ የምትሉ የምታስቀኑ ናችሁ ማለት ነው። ግን ሀይሚን ግን በትልቁ እንደሚበቀላት ነግሯል ማለት ነው ለተመልካቾችም። እሱም ለራሱ በጣም በቃ ስለተናደደ እበቀልሻለሁ ብሏታል ማለት ነው። እንግዲህ አናቅም፣ ግግም ያለ prank ነው የሱ prank ደግሞ ታውቁታላችሁ። እንግዲህ እንጠብቃችኋለን ማለት ነው። እውነት በጣም ደስ ይላሉ እና ቤተሰቦቼ ታርቀዋል። ትናንትና በጣም ደስ በሚል ሁኔታ ታርቀው ነው የተለያዩት ማለት ነው። አልተለያዩም፣ ሄደዋል አብረው ሄደዋል አብረው ማለት ነው። እና እውነት በጣም ደስ ይላሉ። ግን ቪዲዮውን ዝም ብላችሁ ከነ መጨረሻው ከመጀመሪያው ከጀመሩበት ጀምራችሁ ብታዩት እኔ ማለት ነው ሁሉንም ቪዲዮዋቸውን አይቻለሁ እስከ መጨረሻው ድረስ በጣም ያስተምራል። እውነት ለመናገር ማለት ነው። አስተማሪ የሆነበት ምክንያት ምንድን ነው? መጀመሪያ ላይ ራሱ ፍቅር ያዘ ትትል መጀመሪያ በራሱ ነበር የደመደመው እና ብዙ ነገር እንዳወራት እንደተነጋገሩ ነበረ ያወሩት ማለት ነው። እና ያንን ራሱ ካሽ ብሎ እንኳ ምንም ነገር አላላትም ነበረ። እሷን በቃ እንድትነካ አልፈለገም ነበረ። ራሱን በቃ ስሜቱን መቆጣጠር ነበር የሚፈልገው የነበረው። እሷን ማለት መጥፎ ነገር ተናግሮ እንዳያስቀይማን ነበር ሀይሚን የፈለገው ማለት ነው። እና በነገራችን ላይ በጣም ተዋጥተዋል ማለት በጣም እውነት እንደዛ አይነት ሰው ይስጣችሁ። እውነት እኔ በጣም ነው ደስ ያለኝ መጨረሻ ላይ prank ሆኖ ያን ነገር አልፎ በቃ በጣም መጀመሪያ እኔ በጣም ነበር ተሰብሮ እንደነበር ስላየው በጣም ነበር እኔ ራሱ እያየሁ እውነት የሆነ ጭንቀት ነገር ይዘኝ ነበር እውነት ለመናገር ማለት ነው።
እና እውነት በጣም ደስ ይላሉ። እናደንቃችኋለን፣ እንወዳችኋለን ማለት ነው። ቤተሰቦቼ ደግሞ አስተያየታችሁን እስኪ comment ላይ ጣል ጣል አድርጉ። ማለት እንደዚህ አይነት ሰው አሁን በአሁኑ ሰዓት ይገኛል? ግን እውነት ለመናገር ወላሂ የለም በአሁኑ ሰዓት እንደዚህ በቃ ያውም እንደዚህ አብረው ስንት life አሳልፈው በቃ የኔ እምነታቸውን እንደገና እምነቷን ጥሳ እንደዚህ ብለው በጥፊ ነበር የሚያጨሃት እውነት። እና እሷ ደግሞ ጥንካሬዋ እውነት እንደዚህ ይሆንብኛል ይቀየራል እንኳ ብላ prank ነው እንኳ ብላ ቶሎ ብላ አልተናገረችም። የነገረችው ቀን ራሱ መልሳ prank አድርጋ ነው የነገረችው አይደል? ቡታጅራ ልንገባ ነው ብላ ከልጁ ጋር ማለት ነው ከጓደኛዋ ጋር። አረ እውነት በጣም አድናቂዋ ነኝ ለእሷ ራሱ ማለት ነው። ሀይሚ ትለያለች። እና ቤተሰቦች እውነት ደስ ይላል ቪዲዮአቸው እስከ መጨረሻ አይታችሁ መማሪያ ይሆናል። ማለት ክፉ ቃል የሚወጣችሁ ልጆች፣ ያልሆነ ነገር የምትናገሩ ልጆች ለዛ በጣም ትልቅ መልእክት አለው ብዬ ነው የማስበው እኔ በራሴ ማለት ነው። እና ትልቅ መልእክት ያለው ቪዲዮ ነው። ከነ መጨረሻ አይታችሁ ከሆነ ለሁሉም ይጠቅማል ብዬ አስባለሁኝ። ምክንያቱም ጥላቻን ትተን ፍቅርን የምንሰብክበት የሚሆን ቪዲዮ ነው እውነት ለመናገር ማለት ነው። እና ስለዚህ ሁላችሁም ተማሩበት እላለሁ። አገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ፍቅርን ይስጠን። እወዳችኋለሁ። ቻው።